አንቺ አስካለ የቢረጋን ለቅሶ በላሽ አይደል? ታገኛታለሽ። እድር መቃጮ ነው። ቆይ ታያለሽ። የቢረጋን ለቅሶ በላሽ አንቺ አፈር ብይ።
ውይ ቆጨማ ተው በእናትህ። እንኳን ለሞተ በህይወት ላለው አልጨነቅም። ሬሳ አንተም ሞተሃል እኮ፣ ሂድና አቃጥል አቃጣሪ ቆሻሻ ምን አባ አንተም ሙት አልመጣም። ብስብስ ሆዳም ቆረቆንዳ ምስር ወጥ ስለምትወድ ነው እንጂ አንተ አሁን ለቅሶ ወደህ ነው። የታባክ አልመጣም። አንተም ሙት።
ቅሌታም አሮጊት ቆይ ታያለሽ። በዚህ እድሜሽ ቲክቶክ ለምደሽ ነው፣ አሳይሻለሁ። 40 ኩንታል ነው ምስር ማስለቅምሽ። እኔ ቆጨማ አይደለሁ። እናሽን እንዴት አባሽ እንደማደርግሽ አውቅሻለሁ።
ሴታ ሴት ብስብስ እድር እድር አትልከስከስ። ቲክቶክ live ግባ እስኪ ወንድ ነህ ታዲያ አንድ ነገር።
ሲጀመር እኔ አንድ ነገር ልንገርህ፣ መንግስት ፈርቼ አላውቅም፣ ወደፊት መቼም አልፈራም። እውነት ነው ጋሼ፣ እርሱ አይደለም መንግስት ይቅርና ሰራዊትስ መቼ ይፈራሉ?
ሰውዬ አርፈህ ብትቀመጥ ይሻላል። እኔ ከመንግስት ጋር አታነካካኝ።
ምን ያካሻችሁ? እውነቱን እኮ ነው። ቆፍጠን ነው ማለት ያለብን አይደል? እስከ መቼ መንግስት ፈርተን ይውላል አይደል? እውነቱን እኮ ነው። አንቺ 10 ጊዜ እንደዚህ አትበይም በእናትሽ። በቃ ምንም መፍራት የለም፣ መንግስት የለም በቃ።
በለፈለፉ በአፍ ይጠፉ። እኔ ተናግሬያለሁ። በኋላ
በለፈለፉ ትላለች። እንዴ ማን ያዳምጧል? መንግስት ሲጀመር ማን ይፈራዋል? እኔ በበኩሌ መንግስትን ማለት ነው ምን እንደማደርገው ታውቂያለሽ? ወስጄ ምን ነው ቆይ የሚያስጨዋችሁ እናንተ? ድምጻችሁ እኮ ታች ድረስ ነው የሚሰማው። እዚህ መንግስት ማለት ያላችሁ የምታወሩት አንተ ምን መሰለህ ሸጋው፣ ጋሼና ሸምሱ እንግዲህ ጀግና ነን መንግስት አንፈራም እያሉ ነው። እንዳስዋጣላም እኮ አንተ ምን ሆነሃል? አይ መንግስት ማንም አይፈራም ነው አንተ እኮ እኛ እኮ ያለው እኮ መንግስት ማንንም አይፈራም ያለው። በሉ ድምጻችሁን ቀንሱ፣ እሺ? ነግሬያችኋለሁ። ደግሜ አልመጣም። እንቀንሳለን፣ ችግር የለም። ኧረ ጋሼ እኔ አንበሳ ልጅ ነኝ ማንንም አልፈራም እያሉ አልነበረም እንዴ? እና እኔ መንግስት አልፈራም አልኩ እንጂ ፌደራል አልፈራም አልኩ እንዴ?
ወይ ጉድ! እሺ አንተስ?
እኔማ እኮ ምን ፈርቼው ምናምን መስሎሽ እንጂ ወስጄ እኮ ላስነጥሰው ነበር። ይኸውልሽ እንደዚህ አድርጌ እንጂ ማጣው።
ምንድን ነው ልብስ የረጠበው?
ይሄማ እኮ አይ ልብሱን ሳይደርቅ አድርጌው ነው።
እማዬ ግን ቅድም ከትምህርት ቤት ስታመጪ ምን ሆነሽ ነው ዘበኛው ቤት ገብተሽ የቆየሽው?
ምን?
እንትን ልጅሽ መጽሐፉን ረስቶ ነው ብሎኝ እኮ ልቀበለው ገብቼ ነው።
እና ምን አባቱ አምጥቶ አይሰጥሽም?
እንዴ እማዬ፣ እና ውስጥ ገብታችሁ እንደዚህ የቆያችሁት በውስጥ በኩል ሌላ ቦታ ሄዳችሁ ነው እንዴ? እኔ ደግሞ ምንም መጽሐፍ አልጠፋብኝም። እኔማ ስትቆይ ጊዜ እኮ ምንድን ነው ብዬ በሩ ጋር ስመጣ በሩን ተቀርቅሯል። ከዛ በኋላ አሁን እንደሱ ጎሽ እሺ አስገባው ምናምን ስትይ እኮ እየሰማሁሽ ነበር። መጽሐፉን ቦርሳ ውስጥ እንዲያስገባው ነው እማዬ።
ሴት ልጅ ተበላች።
ምን? አንቺ ልክስክስ!
ኧረ ገደለኝ።
No, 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 no.
አስፋው መሸሻና ናፍቆት እሑድን በኢቢኤስ የእረፍት ሰዓት ላይ ያላሰርፋችሁ ሰራተኛ ህብረተሰብ የለም። እስቲ አሁን ደግሞ ቤተ መንግስት ግቡና ጠቅላይ ሚኒስትራችን አሳርፉት፣ እሱም አረፍ ይበል፣ ህብረተሰቡም እፎይ ይበል። ሌላው ደግሞ እኔ ካወቅኩት ጀምሮ ከአንዱ ሀገር ወደ አንዱ ሀገር የሚንከራተተው የሚዋትተውን Life of አቤልን እስቲ አረፍ አድርጉትና እሱም ሀገሩ ላይ አረፍ ይበል። እናንተም ደግሞ እስቲ ወጥታችሁ ዘና በሉ። አረ እኔንም አሳርፉኝ ደከመኝ።
ሁላችሁ በራሳችሁ መንገድ ከሰዎች ጋር ስራ ትሰራላችሁ አይደለም? Nice። አንድ ጥያቄ መጠየቅ ፈልጌ ነው። ምናልባት በስራም ሆነ በህይወት ልምዳችሁ እኛ ኢትዮጵያውያን መስራት ወይም መሆን የማንችለው ነገር አለ ብላችሁ ታስባላችሁ? እኛ ኢትዮጵያውያን መሆን የማንችለው ነገር የለም? የምራችሁን ነው? በጣም ጥሩ። እኔ በእኔ አስተሳሰብ እኛ ኢትዮጵያውያን የማንችለው ነገር አለ። ለምሳሌ እኛ ኢትዮጵያውያን ቅጥር ነፍሰ ገዳይ መሆን አንችልም። ለምሳሌ 6 ሰዓት ተኩል ላይ ሰውየውን እንድንገድለው ተቀጥረን እኛ 7 ሰዓት ላይ ሽጉጥ እየገዛ ነው። ከዛ የቀጠረ ሰውዬ ይደውልልሃል። Hello፣ ምንድን ነው ገደልከው? ይኸው ልገለው ነው፣ እየወጣው ነው፣ እየወጣው ነው። ይኸው ገድዬው እደውልልሃለሁ፣ ገድዬው እደውልልሃለሁ፣ መልሼ እደውልልሃለሁ። ይኸው መንገድ ላይ ስለሆንኩ። ምንድን ነው ታዲያ እስካሁን ለምንድን ነው ያረፈድከው? ለምንድን ነው ያልገደልከው? አይ ያው መጀመሪያ እኮ ሰዓቱን ልግደለው ብዬ። Hello፣ አሁንስ ገደልከው? ይኸው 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 እየደረስኩኝ ነው፣ እየደረስኩኝ ነው፣ ይኸው ይኸው እየደረስኩኝ ነው። መንገድ ተዘጋግቶብኝ ነው። ይኸው እየደረስኩኝ ነው፣ መልሼ እደውልልሃለሁ። Hello፣ አሁንስ ግንባሩን ብለህ ገደልከው? ይኸው እኮ፣ ይኸው እኮ አሁን እኮ ጥይት እኮ እያመቻቸው እኮ ነው የደወልክልኝ። ይኸው በቃ ልተኩሰው ስል፣ ልተኩሰው ስል ድምፁ እንዳይረብሽ መልሼ እደውልልሃለሁ።
አቅርቧል።
አሁንስ ጨረስከው? መች መጣ ሰውየው ራሱ? ይኸው እዛ ጋር እንዴ እኔ ቆሜ እና እስካሁን አልገደልከውም? እኔ መቼ አገኘሁት ሰውየው? እንዴ ምናልባት ሳረፍድበት ፀሐይ ገደለው እንዴ?
ሰላም። እና በቀለ ምን ነው ወንድ ነህ እንዴ? ይኸውልህ የፈለግከው አንተን የሚመስል በቀለ የሚባል ወንድም አለኝ እና እሱ መስል ተረጋ።
መጥቻለሁ። ተማሪዎች እንዴ ምን እያደረጋችሁ ነው ያላችሁ? አረ ዶክተር ምን ነው እንዴ? በፈጠራችሁ surgery ራሳችን ጀመር ነው እንዴ? አዋ ጀመር ነው እንዴ? እኛ ከሰዓት ቀጠሮ አለብን አናረፍድ እንዴ። እሺ ሰውየው ትርፍ አንጀት ሊሰራ እኮ ነው የመጣው። ለምንድን ነው እግሩን ያሰራችሁት? ይኸው እግሩ ታስሯል እኮ። አውቀን ያሰር ነው እንዴ? ምን ነው በመሀል ተነስቶ ምናምን ቢቀዋውጦስ ደግሞ እሱን ተወና ማለት ነው። የሆድ ዕቃውን በደንብ ከፍተነዋል። እና ጠጋ ብለህ ተመልከት በደንብ። ወይኔ ወይኔ እናንተ ደደቦች፣ ይኸው ሰውየውን እኮ ከፋፍላችሁታል እኮ። አሁን ይሄ ምኑ ነው? ምንድን ነው? ጉበቱ ነው። ኧረ በስመ አብ ይጠጣል መሰለኝ ሰውየው ከጥቅም ውጪ ነው። እሱን ተወና ይኸውልህ ከአንጀቱ ላይ ቁጭ ብሎ ማለት ነው ምንም አላሰራለን አወጣ ነው። ምንም አያሳስብም፣ ይገባል ተመልሶ ከተፈ ይጠጣል ይላል እንደ አፈር ጠጣ። አንተ ምን አገባ? ዝም ብለህ ሰው ጉበት ታወጣለህ እንዴ? አወራርህ እኮ ደግሞ ነጠላ ዜማ የወጣ እኮ ነው የሚመስለው እኮ። ትንሽ አይሸቅጥጥም እንዴ አንተ? አቦ በእናትህ ተወኝ። አንቺ ደግሞ መዶሻ ትወስጂብኝ አላልኩሽም እንዴ? ካሁን በኋላ እንዳትነኪሽ። ኧረ ሰውየውን ቅርጫ ሊያደርገው ነው ደግሞ። ምን ልታደርግ ነው? ለምንድን ነው መዶሻ ደግሞ ያስፈለገ እንዴ? ሁለት ሁለት ጎድን እናውጣለት እንዴ? በዚህ ጋር አጨናነቀው እኮ ምንም አላሰራለን እኮ። ሰፋ እናድርገው ትንሽ። ደደብ መዶሻ እየያዘ እኮ ማለት ነው የሆነ ዋሻ ምናምን ልቆረቆር እኮ ነው የሚመስለው። ኮብል ልጠርብ እኮ ነው የሚመስለው። ኧረ በስመ አብ! ኧረ በእናትህ አንተ ሰውዬ እንዴ እኔ ላይ ብቻ ነው እንዴ? ኧረ ይደብራል። በጣም ነው የሚደብረው። እንዴ ደግሞ እኔ የምለው እንጀራዬ ምናምን ከምትል ማለት ነው ይሄ በወር ደሞዝ ምናምን እንትን ከምትል ሁለት ኩላሊት አለው ሰውዬው። አዋ ሰው አይደል እንዴ? ለምንድን ነው የማይኖረው? አለው ሁለት ኩላሊት አለው። እንዴ ሁለት ኩላሊት አለው። አስብበት አንዴ። በዚህ ዘመን አሁን ሁለት ኩላሊት ምን እሺ ነው ምን ይሰራል? ኩላሊትም አማረ በእናትህ አንተ ልኳንዳ ምናምን አለ እንዴ? ሰውዬውን እኮ ቅርጫ አደረከው። አይ እኔ ልጠቁም ብዬ ነው። ይኸውልህ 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 message ተላከ ማለት ነው። እና የት አባል የቀጠሮ ሰዓት ደረሰብኝ። በል በቃ ቻው። ኧረ እባክህ ሰውዬው እንደፈዝ እንደዚህ በታት ነው። የት አባል ትሄድ ነው ደግሞ እንዴ? እና እኔ ምን አገባኝ? እኔ አላረፍድም። እና ገጣጥሞ እኔ ምን አገባኝ? አይዛ